አብርሽና ሩታ ተለቃቅሰው ተለያይተዋል። ሩታ እንግዲህ ለፍቅር አደራ ሰጥታታለች። ተንከባከቢው፣ አብሽር አብሽር በዩ ብላ ያው አደራ ጥላ ሄዳለች ማለት ነው። መጨረሻው ላይ ያው ይስማማሉ ብዬ አስቤ ነበረ፣ ግን በለቅሶ ነው የተቋጨው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናቸው? ሰላም ናችሁ? እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። አላህ ሀገራችንን ሰላም ያደርግልን፣ አንድነት፣ ፍቅር፣ መተሳሰብ ይለግሰን፣ የወጣንበት ሀገራችን በሰላም ይመልሰን እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ወዳችሁ ፈቅዳችሁ ለምታበረታቱኝ እጅግ አድርጌ አመሰግናለሁ። እንግዲህ ፍቅር ሰሞኑን ከአንተ ጋር ቪዲዮ አልሰራም፣ ከአሁን በኋላ እንደ እህትነት እንቀጥላለን ብላው ነበረ። አላስችልም ብሎኝ እኔ ከነሱ ከራኩኝ አይቀር ለምን ሩታንና አብርሽን አላስታርቃቸውም፣ ወደ እንደ በፊቱ ለምን አልመልሳቸውም ብላ ያው እንደ አዋቂነት አስባ መታ ነበረ። ግን ይህ ነገር አልተሳካም። አሁንም የተቋጨው መጨረሻ ላይ ቻው እኔ ጊዜ ደርሷል፣ የመሄጃ ጊዜ ይኸው በዚሁ ልሰናበታችሁ ብላ አደራ ብላ ሩታ ሄዳለች ማለት ነው። ያው ብዙዎቻችሁ ግን የምትሉት እሷ መጣች እንጂ አልመጡባትም፣ እሷ ናት በመሀል የገባችው እና ይሄ ይገባታል፣ ለእሷ የሰው ትዳር ያፈረሰችው እሷ ናት እንጂ ይህ እነሱ አይደሉም፣ ፍቅር አይደለችም እያላችሁ ነበረ። ግን ፍቅር እንዴት ነው እንደዚህ ሊሆን የሚችለው የሚለውን ነገር ሁላችንም እያሳሰብን ነው። ምክንያቱም ከአንዱ ጋር እየኖራችሁ እንደገና ደግሞ አንዷ ወገን መታ ስትጠጋ እሱም ደግሞ እሺ ብሎ በዛ ከዛኛው ከሄደ ምን ነው ትዳር የሚባለው? እኔ እኮ ግራ ገባኝ ሀቂቃ ማለት ነው። አብርሽ ትላንትና እውነት አለቀሰ። እውነት ሲያለቅስ ደግሞ እውነት አይመስልም። በነገራችን እንባ ከየት ነው የምታመጡት? አይኑ ቀልቶ ደም በቃ ደም ነው የሆነው ሀቂቃ። ፍቅር ደግሞ እያጽናናቸው ነበር። ፍቅር ግን በነገራችን ላይ በጣም አስተዋይ ናት ሀቂቃ። ያው በመሀልም መግባትም አልነበረባትም፣ ግን እሷ በመሀል የራሷ ነገር ተበላሽቶባታል። ሆኖም ግን የራሷን የተበላሸውን ነገር ትታ የሰውን ልታስተካክል እየሞከረች ነበርና በዚህ ደግሞ በጣም አድንቄያታለሁ። ግን ጥሏት የሄደ ሰው ትላንትና እንደዛ ረግጧት ሄዶ ያቺ ትሻለኛለች፣ አንቺ እንደውም በቅኔ አንቺ ከመጣሽ በኋላ ቻናሌ አደገ እያለ ሩታ ያው ለሩታም አልሆነ ለእሷም አልሆነም ብላለች። ሁለት ነገሮች እንዳይበላሽባችሁ ብላ ነግራለች ማለት ነው። ሩታም ቆይ እንዴት ነው ተረግዞ የሰው ሀገር የሚኬደው? ሀቂቃ ማለት ነው። የሩታ ወዳጆች እንግዲህ እሷን መመለስ አለባችሁ። ብሩኬም ሊሄድ ነው። ከብሩኬ አንድ ሀገር ነው እንዴ የሚሄዱት? እንደው ከአዲስ አበባ ወደ ቡታጀራ ሲሰደዱ ልንሰደድ ነው ይሉናል። እናም ደግሞ ከቡታጅራ ወደ አዲስ አበባ ሲመጡ ስደት ነው ይሉናል። እኛ የኛውስ ምን ሊሆን ነው? የእናንተ በሀገራችሁ ከቦታ ቦታ ወደ ስለተንቀሳቀሳችሁ ስደት ካላችሁት የኛውን ምን እንበለው? አለም መዞር የዓለም መዞር እንበለው መሰለኝ። እንደዛ ሳይሆን አይቀርም። ለእኛም ለማጋነን እንደው የእኛን ስደት እንደዚህ ቀላል አደረጋችሁብን። ስደት በነገራችን ላይ እኔ ሁሉም ተሰዶ ቢያየው ደስ ይለኝ ነበር። ምክንያቱም አንዳንዴ ትምህርት ቤትም ነው፣ አንዳንዴ ደግሞ በቃ የቤተሰብ ናፍቆት የቤተሰብ ፍቅር ምን ያክል እንደሆነ ለማወቅ እንደው ሁሉም ተመችቶት እንኳን ገንዘብ ኖሮት ለስራ ባይሆን እንኳን ለመዝናናት ራሱ መጥቶ ያለውን ነገር ያለውን ድባብ እንኳን የፈለገ ገንዘብ ይዞ ቢመጣ የፈለገ ለመዝናናት ቢመጣ የሆነ ነገር ይጎልበታል። ልክ እንደ ሀገሩ አይደለም። እንደ ሀገራችሁ ላይ ቢርባችሁም ቢጠማችሁም የፈለጋችሁ ነገር ብትሆኑ የሆነ ሀገሬ ነው ብላችሁ ትንሽ ቀና ትላላችሁ። የሰው ሀገር ግን ለማንም ትንፍሽ አትሉም። ረሃባችሁን ራሱ ብትናገሩ ማንም አይረዳላችሁም። እውነት የማይመስለው አለ። እኛ የአረብ ሀገር ያለን በጣም ይርበናል፣ በጣም ይከፋናል፣ በጣም እናለቅሳለን። በየቀኑ ሳናለቅስ ውለን የምናድርበት ቀን የለ፣ ሳይርበን ውለን የምናድርበት ቀን የለ፣ በብዛት ማለት ነው።
ነገር ግን ይሄ ሁሉ ማንም አያውቅልንም። እንደዚህ ሙድ ይዘውበት ስደት እንደሚባለው በቃ በቀላሉ ስደት እንደሚባለው አይደለም። እና ተሰደው አንዳንድ ሰዎች ተሰደው ቢያዩት እኔ ደስ ይለኝ ነበረ። ትምህርት ቤት ስለሆነ በብዙ ነገር ስለሚያስተምራችሁ ማለት ነው። እቺን ዱንያ ላይ ያለውን ነገር ሁሉንም ነገር የምትማሩበት በስደት ነው እውነት ለመናገር። እና አላኩል ያህልን እንግዲህ ስትሰደዱ ቁጭ ብለን እናያቸዋለን። ከተሰደዳችሁ ከወጣችሁ በኋላ እስቲ ምን እንደሆነ እናያለን። ወደ ዱባይ ከመጣችሁ ደግሞ ችግር የለውም፣ እኛ መቀባበል እናደርግላችኋለን። ተናገሩ። ያው ባለፈው ደግሞ ብሩኬ ለ2 ቀን ዱባይ ነበረ የመጣው፣ አሁን ካናዳ ነው። ሩታ ግን ካናዳ ነው ያለችው። ካናዳም ከሆነ ደግሞ ሀበሻ የሌለበት የለም እኮ፣ ሀበሻ የሌለበት የለም። እንኳን ካናዳ እንደዚሁ ቅርብ ቅርብ ቦታዎች ቀርቶ እስራኤል ላይ ራሱ በዛ ጦርነት ይኖራል። እኛ ሀበሻ እኮ የሌለንበት የለም፣ የሌለንበት ማለት ነው። እና ለማንኛውም ያው ይበቃችኋል። ረመዳንም ስለገባ የማዳም ቅመሞችም ወደ ራሳቸው ስብስብ እንበል። የእናንተም በነገራችን ላይ የእናንተም ጾም ገብቷል እና እስቲ በጾሙም እንኳን እንዳትዋሹ። ሀገራችን እኮ ሰላም ያጣችሁ፣ በረካ ያጣችሁ፣ የኑሮ ውድነቱ፣ ጦርነቱ ምን እኮ በእኛ በመግማማታችን እኮ ነው የመጣው። ሀቂቃ ማለት ነው። ሁላችንም ከፈጣሪያችን አብዛኛዎቻችን ፈጣሪያችን ረስተን በቃ ያኔ እንደፈለግን ዱንያ ብቻ ናት ያለችው። እኛ እዚህ የመጣነው ለእንግድነት ነው። ያው እንግድነታችን ጨርሰን ወደ የሚቀጥለው ዓለም ስንሄድ ደግሞ ባዶ ፌስታን፣ ጥቁር ፌስታን ይዘን ከምንሄድ እስቲ ሰብሰብ ብለን እኛ ጾማችንን ጾመን ለሀገራችንም ሰላም እንመኝ እላችኋለሁ። ውሸቱ ይበቃችኋል። ለእናንተ ራሱ ጋዝ ጋዝ ብሏችኋል እኮ ይሄ ውሸት። አይ ዩቱበሮች፣ አይ የቡታጅራ ዩቱበሮች፣ ምን ዩቱበሮች፣ ሁሉንም ዩቱበሮች አጠቃላልኩኝ። በነገራችን ላይ ሁሉም ዩቱበሮች እንደዛ ናቸው። እና እስቲ ሁላችንም ጾማችን አንድ ስለሆነ ሰብሰብ ብለን እንጾም እላችኋለሁ guys። ይበቃችኋል። ሀቂቃ ማለት ነው። ለእናንተ ራሱ የምታወሩትም የምትናገሩትም ስለጠፋችሁ ወደዛ ወደዛ ተንከራተታችሁ የባሰ ማለት ነው። ብዙ ሰራችሁ እኮ፣ 15 ሰራችሁ። በ15 ውስጥ ቢያንስ ለአንዳችሁ አራቴ ቪዲዮ ደርሷችኋል ብዬ አስባለሁኝ። አራቴ በቤታችሁ ለቃችኋል። ሰው በቃ እንደዛ እንትን በሉና በራሳችሁ mood ብትመጡ የተሻለ ነው ብዬ አስባለሁ። እንደው መንግስት ማጣታችን እኮ በእናንተ ነው መንግስት እንደሌለ፣ ሀቂቃ ሀገራችን ላይ መንግስት እንደሌለ በእናንተ ነው የተረዳሁት። ምክንያቱም ውሸቶችን የሚያበረታታ፣ መጥፎ የሚሰሩትን እንትን የሚሉ በጣም ብዙዎች አሉና ከመጋረጃ ጀርባ ሆነው የሚዋሹ፣ ያልሆነ ነገር ይዘውልን የሚመጡ ብዙዎች አሉና እነሱን ጠራርጎ ልክ ልክ ቢያስገባልን ጥሩ ነበር። እንግዲህ ምንም ማድረግ አይቻልም። የማዳም ቅመሞችን ወደው ፈቅደው እስከተቀበሉ ድረስ ይዩላቸው። ውሸት እንደዚህ ከቀጠለች እውነትን ማንና ከማን ጋር እንደምንኖር ግራ እየተጋባን ነው። ለማንኛውም እውነት ከሆነ ደግሞ ያው ይቅርታ ተባብላችሁ ልጃችሁን ብታሳድጉ አብርሽና ሩታ የተሻለ ነው ብዬ አስባለሁኝ። ምክንያቱም ፍቅር አይ ወላሂ ላዚም ሴቶች አስተግፊሩላህ ላዚም እንደው እንደዚህ እንደዚህ ወርዳችሁ ወደፊት የምታገቡት ወንድ ግን ምን አይነት፣ አሁን ላይ ግን ገንዘብ ካለሽ ምንም እንትን የሚለው ነገር የለም፣ የሚያግደው ነገር የለም። የዩቲዩብ ገንዘብ ቤት ከገዛችሁበት፣ መኪና ከገዛችሁበት ይመጣል። በድራማ ነው ያመጣሁት፣ ድራማ ሰርቼ ነው ትሉታላችሁ። ያ ሁሉ ድራማ ነበር። ልጆቻችሁ እንዳያዩት ደግሞ private ታደርጉታላችሁ። Guys፣ ረመዳን መጣ። እስቲ ወደ ረመዳናችን እናውራበትና ሰሃን ውስጥ ታጠበ ወይ? ቤቱስ እንዴት ነው? ጨረሳችሁ ወይ ስራ? እንግዲህ አላህ ያግዘን ለሁላችንም። በሚቀጥለው አመት ደግሞ ከቤተሰቦቻችን የምንጾም አላህ ያድርገን። ሁሌ የምንላለን። እኔ 3 አመት ሞላኝ፣ ከእናቴ ጋር መጾም አለብኝ ዘንድሮ፣ ከእናቴ ጋር መጾም አለብኝ እላለሁኝ። ይኸው 3 አመት፣ ሶስተኛ አመቴን ያስኩኝ ማለት ነው። እንግዲህ ሁሉም ነገር ለሀይር ነው። አልሐምዱሊላህ፣ አላህ ባለው ሰዓት ሪዝቃችን ከዚህ ካለቀች እንገባለን እላችኋለሁ። እንግዲህ በረመዳኑም ደግሞ ራሳችንን ጠብቅ፣ አላህ ይጠብቀን።
ለነበረን ቆይታ ያው ይሄን ያክል ከለፈለፍኩባችሁ ይበቃችኋል። መልካም ቀን ይሆንላችሁ። በነገራችን ላይ warning አለብኝና warning ን አስነሱልኝ። Like አድርጉ። Like ሳታደርጉ እንዳትወጡ። አዲሶችም ደግሞ subscribe አድርጉኝ፣ አይከፈልበትም እና አሰላሙ አለይኩም ወረህመቱላህ ወበረካቱ።